ሰላም ብያለሁ የሮይት ቻናል ቤተሰቦች፣ ለዚህ ቻናል አዲስ የሆናችሁ subscribe በማድረግና የደወሏን ምልክት በመጫን የምለቃቸው ቪዲዮዎች በፍጥነት እንዲደርሳችሁ የሚረዳችሁ ሲሆን፣ ቤተሰብ የሆናችሁ ደግሞ ቪዲዮን በመመልከት like በማድረግ፣ ካልወደዳችሁ ደግሞ dislike በማድረግ እንዲሁም ደግሞ
ሀሳባችሁን ግለጹ።
ሰላም የሮይት ቻናል ቤተሰቦች፣ እንዴት ናችሁ? ሰላማችሁ በያላችሁበት ይብዛ። ዛሬ ደግሞ መመሪያ 2ን ይዘን ቀርበናል። እንግዲህ በሮይት ቻናል ላይ የህይወት መመሪያ ከቁጥር 1 ጀምሮ እስከ መጨረሻው የምንቀጥል ይሆናል። በባለፈው ሳምንት መመሪያ 1ን አይተናል። እሱ ደግሞ በህይወታችን 100% ኃላፊነት መውሰድ የሚል ነበር። እያንዳንዳችን እንግዲህ መልካም ነገር እንዳገኘንበት ተስፋ አደርጋለሁ። ዛሬ ደግሞ መመሪያ 2ን ይዤላችሁ እቀርባለሁ። ይህ መመሪያ 2 ደግሞ ለህይወታችን ደግሞ ወሳኝና አስፈላጊውን ጉልበት የሚሰጠንና ወደፊት ለምንሄድበት አቅጣጫ የተሻለ መንገድ የሚያሳየን ነው ብዬ አምናለሁ። ይህ መመሪያ 2 ለምን እዚህ እንደሆንክ ግልጽ ሁን። አዎ መልካም። እንግዲህ እያንዳንዱ ዓላማ አለው። ዓላማችን ደግሞ በጣም የምናውቀው የፈጠረንን አካል ስናውቅ ነው። ማለት የፈጠረን አካል ለምን ዓላማ እንደፈጠረን ያውቃል። ለምሳሌ አንድ ወንበርን እንመልከት። አንድ ወንበር የሚሰራ ባለሙያ ወንበሩን ለምን ዓላማ እንደሚፈጥረው ያውቃል። ስለዚህ ወንበር ለመቀመጫ ነው ብሎ ሲሰራ ወንበር ከመቀመጫ ውስጥ ሊሆን አይችልም። ወንበር ላይ ምግብ እንብላ ቢባል የማይቻል ነገር ነው። አንድ ባለሙያ አልጋውን ሲሰራ ዓላማ አለው። አልጋውን የሰራበት ዓላማ፣ የአልጋው ዓላማ ወይም የአልጋው የመፈጠሩ የመሰራቱ ምክንያት ለምኝታ ነው። አልጋ ላይ ግን ኳስ ልንጫወት አንችልም። ስለዚህ እያንዳንዳችን በዙሪያችን ያሉ ማንኛውንም ነገር ብናየው የተፈጠረበት ዓላማ አለው። ከዓላማው ውጭ ከሆነ ውበት የለውም። አልጋን ኳስ ብንጫወትበት አይሆንም። ፍሪጅ ምግቦችን የተለያዩ ሊቀዘቅዙ የሚችሉ እንዳይበላሹ፣ ቶሎ ሊበላሹ የሚችሉ ነገሮች እንዳይበላሹ ሊያግዝ የሚችል ነገሮችን እዛ ውስጥ ፍሪጅ ውስጥ ማስገባት እንችላለን። ፍሪጅ ውስጥ እኔ እናንተ ግን መኖር አንችልም። ምክንያቱም ፍሪጁ የተፈጠረበት ዓላማ ሌላ ነው። ለዛ ነው ውበት የለውም። ስለዚህ እኔና አንተ ለምን ነው እዚህ የሆንነው? ዓላማችን ምንድን ነው? ወደዚህ ምድር የፈጠረን ፈጣሪ ለምን ዓላማ እንደፈጠረን እሱ ያውቃል። እኛ ደግሞ ለምንድን ነው የተፈጠርነው? የኔ ዓላማ በዚህ ምድር ላይ ለምንድን ነው የተፈጠርኩት? ምንድን ነው ዓላማዬ? ምንድን ነው ላደርግ የመጣሁት? ይሄንን ማወቅ አለብን። ለዛ ነው ለሕይወታችን ወሳኙ መመሪያ 2 ለምን እዚህ እንደሆንክ ግልጽ ሁን። ስለዚህ ዓላማህን እወቅ ስንል በዓላማህ ላይ መሆን ማለት ምን ማለት ነው? ሰው ዓላማው ምንድን ነው? ምን ማለት ነው? ትርጉሙስ እንዴት ነው? ዓላማዬን ላገኘው የሚችለው ዓላማውን ራሱ ትርጉሙን ማወቅ አለብን። ስለዚህ በዓላማ ላይ ሆነን ሲባል መስራት የምትወደውን መስራት። ሁላችን በተሰማራንበት የስራ ዘርፍ ውስጥ እየሰራን ያለነው አሁን የምንወደውን ነው ወይ? ወደ ዓላማ ልንሄድ ከፈለግን የምንወደውን ስራ። ለዛ ነው አንዳንዴ ብዙ ሰዎች ይናገራሉ፣ ስኬታማ መሆን ከፈለግ የምትወደውን ስራ። ትክክል ነው። የምንወደውን ስራ ስንሰራ ውስጣችን በደስታ ይሞላል። ድካም ከናካቴው ከኛ ይጠፋል። ስለዚህ ውጤቱ በጣም ያማረ ይሆናል። ስለዚህ በዓላማ ላይ ሲሆን መስራት የምትወደውን አንደኛ መስራት ነው። ጎበዝ የሆንክበትን መስራት። ሰው የሚችለውን የአቅሙን ወይም ውስጡ ጋር እየጠየቀ ያለውን ይህን ባደርግ እኮ፣ ይህንን ብሰራ እኮ፣ ይህን ባደርግ እኮ እኔ ስኬታማ ሆናለሁ፣ እኔ ደስተኛ ሆናለሁ ምንለውን ነገር በሙሉ መስራት ሲኖርብን አብዛኞቻችን የምንፈልገው ስራ ሌላ ነው፣ የምንገኝበት ቦታም ሌላ ነው። ስለዚህ አንተ ጎበዝ የሆንክበት ምን ላይ ነው? እሱ ላይ ጎበዝ የሆንክበትን ስራ። ሰዎችን ማሰልጠን፣ ሰዎችን ማነቃቃት ከሆነ እሱ ላይ ስራ። ሰዎችን መርዳት፣ ሰዎችን ማገዝ ከሆነ እሱ ላይ ስራ። ሩጫ ላይ ከሆነ አንተ እሱ ላይ ስራ። በሕክምና ሙያ ከሆነ እሱ ላይ ስራ። ጎበዝ የሆንክበትን መስራት በዓላማ ላይ መሆንን ያሳያል። ለአንተ አስፈላጊ የሆነውን ውጤት ማግኘት። መስራት የምንወደውን ከሰራን፣ ጎበዝ የሆንበትን ከሰራን ውጤቱ የሚያስፈልገኝን ውጤት አመጣለሁ ወይም አገኛለሁ። ስለዚህ ብዙ ጊዜ ደስታ የምር የተሟላ የማይሆነው መጠየቅ እንችላለን። በዙሪያችን ያሉ ሰዎችን መመልከት እንችላለን። አንድ ሰው ተቀጥሮ ይሰራል። ብዙውን ጊዜ ሲያማርር እንሰማዋለን። ያ ማለት ውስጡ ጋር ያለ ነገር አይደለም እየሰራ ያለው፣ ዓላማውን አላገኘውም። አንዳንዶች ደግሞ ገቢ ሳያገኙ፣ ምንም አይነት ገቢ ሳያገኙ በደስታ ግን የተሞሉ ናቸው። ለምን? እየሰሩ ያሉት ገቢ ባይሰጣቸውም አሁን ግን መስራት የሚወዱትን ነው እየሰሩ ያሉት። ጎበዝ የሆኑበትን ነው እየሰሩት ያሉት። ስለዚህ ለዛ ነው አስፈላጊ የሆነውን ውጤት ማግኘት የሚችሉት። ስለዚህ ዓላማዬን እንዴት ልወቀው? ለምንድን ነው ወደዚህ ምድር የመጣሁት? ስለዚህ ዛሬ የምነግራችሁ፣ ከዚህ በኋላ የምነግራችሁን መልመጃዎች ወይም የህይወት ዓላማ ልምምዶች ሶስት ናቸው። እነዚህን ሶስት ነገሮች በመተግበር ዓላማችሁን ያገኛችሁ እሰየው፣ በዛው አቅጣጫ ተጓዙ፣ ይረዳችኋል። ዓላማችሁን ላላገኛችሁ ወይም ዓላማችሁ ምንድን ነው የሚለው ራሱ ግራ ያጋባችሁ ልትኖሩ ትችላላችሁ። ስለዚህ ሶስት የህይወት ዓላማ ልምምድ እናያለን። ምንድን ናቸው? የመጀመሪያው ሁለት ልዩ የሆኑ የግል ችሎታዎችን ጻፍ። አንተ ውስጥ ላይ የኔ የግል ችሎታዎቼ እኒህ ናቸው የምትላቸው በጣም ብዙ ይሆናሉ። በጣም ብዙዎች ይሆናሉ። ግን ከነዛ ውስጥ ሁለት ልዩ፣ እንግዲህ special እንበላቸው፣ በጣም ያንተ የግል ችሎታዎችህ ምንድን ናቸው? ራስን ጠይቅ፣ ራስን መርምር። ስለዚህ ሁለት ልዩ የሆኑ የግል ችሎታዎችን እንዴት ማግኘት እንችላለን? ራሳችን በመጠየቅ ነው።
ለምሳሌ የኔን ላጋራችሁ። እኔ ይህንን ሳነብ የራሴን ማግኘት አለብኝ። ስለዚህ ብዙ የተለያዩ ችሎታዎች አሉኝ ራሴ የማውቃቸው፣ ግን በጣም ልዩ የሆኑ ችሎታዎች ጽናት እና ከሰዎች ጋር በቀላሉ መግባባት። እውነት ነው። እኔ በራሴ ራሴ የምኮራበት አንድ በያዝኩት ነገር ላይ የመጽናት ዓላማ አለኝ። ብዙ ጊዜ እኔ ጽኑ ነኝ እላለሁ። እኔ ጽናት ያለኝ ሰው ነኝ እላለሁ። ሁለተኛ፣ እኔ በቀላሉ ከማንኛውም አይነት ሰው ጋር ባለስልጣንም ይሁን፣ ስራ ባለ ቢዝነስም ይሁን፣ ሴትም ትሁን ወንድም ይሁን፣ ሕፃንም ይሁን አዋቂ ይሁን በቀላሉ የመግባባት ችሎታ አለኝ። ስለዚህ የእኔ ብዙ ችሎታዎች ቢኖሩኝም በዋናነት ጽናትና ከሰዎች ጋር በቀላሉ መግባባት። ስለዚህ አንደኛው ያወራነው ምንድን ነው የሚለው? ሁለት ልዩ የሆነ የግል ችሎታዎችን ጻፍ። ስለዚህ እንጻፍ። ይህ የሚረዳን ምንድን ነው? ወደ ዓላማችን እንድንደርስ ነው። ሶስት መልመጃዎች። መልካም። ልዩ የሆነ ችሎታዬን ካወቅኩ ሁለተኛውስ ምንድን ነው? ሁለተኛው ከሌሎች ጋር ስትገናኝ እነዚህን ችሎታዎችህን በመግለጽ የምትደሰትባቸውን አንድ ወይም ሁለት መንገዶችን ጻፍ። ለምሳሌ እኔ ጽናትና ከሰዎች ጋር በቀላሉ የመግባባት ችሎታ አለኝ ብያለሁ። ከሌሎች ማለት ጓደኞች ጋር፣ ቤተሰብ ጋር፣ የስራ ባልደረቦች ጋር፣ ከነዚህ ጋር ስንገናኝ እነዚህን ችሎታዎች በመግለጽ የምደሰትባቸው እንዴት ነው? እንዴት ነው የምደሰትባቸው እኔ? ስለዚህ የኔን አቅም የምደሰትባቸው በቀላሉ ስሜታቸውን በመጠየቅ እና መፍትሄ እንዲያገኙ በማገዝ፣ በማበረታታት ሲያመሰግኑ ሳይ ያስደስተኛል። በቀላሉ፣ ምክንያቱም በቀላሉ ሰው ጋር መግባባት አቅሙ አለኝ፣ ችሎታው አለኝ። ስለዚህ በቀላሉ ምን አደርጋለሁ? ስሜታቸውን እጠይቃለሁ። አንድ ሰው ጓደኛዬ ለምሳሌ ከፍቶት ፊቱ ላይ አንብቤ ከሆነ ዛሬ ጥሩ ስሜት ውስጥ አይደለህም፣ ይቅርታ መጠየቅ እችላለሁ? ከዛ ሊነግረኝ ይችላል። ካናገረኝ በኋላስ ያ የሚመለከተኝ መፍትሄ መስጠት የምችል ከሆነ መፍትሄ ለዛ ላስጨነቀው ወይም ደግሞ ስሜቱን ላቀዘቀዘው ነገር መፍትሄ እንዲያገኝ አግዘዋለሁ፣ አበረታተዋለሁ። በኋላ ከዛ ስሜቱ ወጥቶ thank you ሲል እሱ ለእኔ ትልቁ የህይወት ደስታዬ ነው። ስለዚህ መመሪያ 2 ላይ በዝርዝር እያየናቸው ያሉት ምንድን ነው? እንዴት ነው ዓላማችን የምናገኝ? አሁን መንገድ ሁለትን አይተናል። ምንድን ናቸው? ያንን የእኛን ችሎታና የእኛን ስሜት አቅም ከገለጽን በኋላ፣ ችሎታችን ካወቅን በኋላ እንዴት ነው ደግሞ የምንገልጸው የሚለውን ማወቅ ነው። የመጨረሻውና ሶስተኛው እንግዲህ ችሎታዬን ካወቅኩ፣ ችሎታዬን የምገልጽባቸውን መንገድ ካወቅኩ፣ ዓለም ልክ ፍጹም እንደሆነች አስብ። ዓለም ይቺ አሁን እየኖርንባት ያለው ዓለም ፍጹም እንደሆነች አስብ። ይቺ ፍጹም የሆነች ዓለም ምን ትመስላለች? አሁን ያለንበትን ዓለም ወይም ደግሞ አሁን current ላይ የሚሰማንን ስሜት አይደለም፣ አደራ፣ ዓላማችን ልናገኝ ነው። ዓለም ልክ ፍጹም እንደሆነች አድርገህ አስብ። ፍጹም መሆኗን ካወቅኩ በኋላ ይህ ፍጹም የሆነች ዓለም ምን ትመስላለች?
በውስጧ ስትኖርስ ምን ይሰማሃል? መልስህን ጻፍ። ልክ አሁን እንደሆነ አድርገህ መልሳችን ስንጽፍ ልክ አሁን እንደሆነ አድርገህ አንተ ወይም አንቺ እንደምታየው እና እንዲሰማህ ፍጹም የሆነ ዓለም እንዲሁም የመጨረሻ ሁኔታ በመግለጽ ጻፍ። ፍጹም የሆነ ዓለም እንድትኖርበት የምትፈልገው የደስታ ቦታ ነው። ስለዚህ ዓለም ልክ ፍጹም ናት። በዚህ ፍጹም ዓለም ውስጥ አንተ ስትኖርበት በዛ ውስጥ አስበው። በዚች ፍጹም ዓለም ውስጥ ስትኖር የሚሰማህ የደስታ ስሜት ይኖራል። የምታሳየው ስሜት ይኖራል። የምትሻቸው ነገሮች እዛው ስታገኝ ይሆናል። ስለዚህ በዚህ ፍጹም በሆነ ዓለም ውስጥ ስትሆን የሚሰማህን ስሜት ጻፈው። ወይም ይህች ዓለም ምን ትመስላለች? ልክ ያንን ሳልና ይህች ዓለም ምን ትመስላለች? እስኪ በተግባር የኔን እንየው። ይህች ፍጹም ዓለም ሰዎች ሀሳባቸውን በነፃነት ገልጸው መጠየቅ ያለባቸውን ጠይቀው እና ነፃነታቸውን፣ መብታቸውን እንዲሁም እኩልነት ሰፍኖበት ሁሉም ፈጣሪውን የዚች ዓለም በረከት ስላደረገኝ አመሰግናለሁ የሚሉባት ዓለም ነች። እኔ ይችን ዓለም ፍጹም አድርጌ ስስላት የሚሰማኝ ስሜት፣ የምገልጸው ስሜት፣ የምናገረው ንግግር ይሆናል። እንግዲህ አንድን፣ ሁለትን፣ ሶስትን አይተናል። ስናጠቃልለው ከላይ የጻፍካቸውን አዋህደህ በአንድ ነጠላ አረፍተ ነገር አጠቃልል። እንዳንረሳ መነሻችን ዓላማችን ለማግኘት ነው። እነዛ የሚረዱን ነው። አንድ፣ ሁለት፣ ሶስት ብለን ያየናቸው ምን የሚያደርጉ ነው? ወደ ዓላማችን። ስለዚህ እነዛን የጻፍናቸውን ነገሮች ከ1 እስከ 3 በደንብ አስተውሉት። ለየብቻ አንደኛ ትላላችሁ፣ ትጽፋላችሁ፣ ሁለተኛ ትጽፋላችሁ፣ ሶስተኛ ጽፉና እነዛ ውስጥ ወደ አንድ አረፍተ ነገር ማጠቃለል። ልክ ስታጠቃልሉት የዛኔ ያ ያንተ ምንድን ነው? ዓላማ ነው። ስለዚህ እኔ ቅድሞችን ስጽፋቸው የኔ ዓላማ ይህን ይመስላል። ከሰዎች ጋር በቀላሉ የመግባባት አቅሜን በመጠቀም እና ሰዎች ስሜታቸውን በነፃነት ሲያጋሩኝ በማዳመጥ እና ለችግሮቻቸው መፍትሄ እንዲያገኙ በጽናት በመርዳት ፈጣሪያቸውን እንዲያመሰግኑ ማድረግ ነው። እንግዲህ የኔ ዓላማ ነው። የእናንተ ዓላማስ ምንድን ነው? የኔ ዓላማ ይህ ከሆነ በዚህ መንገድ ካገኘሁት የእናንተ ዓላማስ ምንድን ነው? አሁን ወደዚች ምድር ለምን እንደመጣሁት ሞኛለሁ ነው ግልጹኛለሁ። ፈጣሪን ለዓላማ እንደፈጠረኝና ዓላማዬን በተግባር በመግለጽ እንድኖር ስለሆነ ዓላማዬን ያወቁበት ይህች ቀን የተባረከች ትሆን። ስለዚህ ዓላማችሁን ያላገኛችሁ በሙሉ ይችን አንድ፣ ሁለት፣ ሶስት በጣም ቀላል ግን ለሕይወት መሰረት የሆነችውን በመተግበር በመጻፍ እነሱን ወደ አንድ አረፍተ ነገር በማምጣት ብቁ የሆነች የተባረከች ቀን ለእኔም እንደሆነች ሁሉ ለእናንተም እንድትሆን እየተመኘው፣ ስለዚህ እስኪ እናንተስ አሁን ባካሄድኩት መሰረት አድርጉና ዓላማችሁን በመጻፍ comment ስር ላይ እንድታሳውቁኝ እላለሁ። የዛሬው ስልጠና ይህን ይመስላል። አመሰግናለሁ።
ሰላም ብያለሁ የሮየት ቻናል ቤተሰቦች፣ ለዚህ ቻናል አዲስ የሆናችሁ subscribe በማድረግና የደወሏን ምልክት በመጫን የምለቃቸው ቪዲዮዎች በፍጥነት እንዲደርሳችሁ የሚረዳችሁ ሲሆን፣ ቤተሰብ የሆናችሁ ደግሞ ቪዲዮን በመመልከት like በማድረግ፣ ካልወደዳችሁ ደግሞ dislike በማድረግ እንዲሁም ደግሞ
ሀሳባችሁን ግለጹ።